ነሽ?
አፍቃሪ ነኝ። እስኪ አንድ መላ በልኝ። መቼም አንቺ ዶክተራችን ነሽና አንቺ እያለሽ አንበጣበጥም ብዬ ነው።
የኔ ውድ፣ ምናዊ ነው ያፈቀርሽው?
እኔ የምልሽ حبيبتي፣ ልጁ ኢትዮጵያዊ ነው አትይም? እሱ ደቡብ ነው፣ እኔ ደግሞ ኦሮሞ ነኝና ከዛሬ 4 ዓመት በፊት በፌስቡክ ተፋቅረን ነበረው። ከዛም በኋላ እኔ እዛ እስከሚሄድ ድረስ በቃ ጭንቅላቴ ላይ ውጭ ነው የምልህ። በጣም ነው የሚወድኝ፣ በጣም ነው የሚያፈቅረኝ። በጣም በቃ በቀን 20 ይደውላል። ከዛ ኢትዮጵያ ገባውና አይቼ በቃ ማለት ያው ተገናኝተን ተመልሼ ከመጣሁበት ሰዓት ጀምሮ ፍቅር የሚባል ነገር የለም። ፍቅር አይሰጥኝም፣ ምንም ነገር የለም። እንደ በፊቱ ፍቅሬ ማሬ የለም። አንቺ ሴትዮ ማለት ጀመረ። በፊት حبيبتي እያለ ማለት ነው። እና በቃ ግራ ተጋባው። ሊቶይ ብልም በጣም ነው የሚወደው፣ መቶ አልቻልኩም። ሊቀጥል ብልም ማመን አልቻልኩም። እስኪ ምንድን ነው ፍቅር እኔ ከመጣው በኋላ የቀየረው? ግራ አጋባኝ። በእድሜ ትንሽ በልጣሎ፣ እሱ ጨንቆት ይሁን።
ወይም ደግሞ post አድርገሽው ባይሽ ይኸው አባባይ ሞት ማለት ነው እከስሻለሁ።
ጉድሽ እንዳይጋለጥ ልንገር ነው።
ምንም ጉድ የለኝም እዚህ ጋር፣ ምንም አይነት ጉድ የለኝም።
አለሽ እንጂ ወረወርሽው እኮ፣ አሳየሁሽ፣ ወረወርሽው አይደለ እንዴ? አሳየሁሽ፣ ወረወርሽ። ስለዚህ እንደዚህ አይነት ዝርክርክ ነሽ ራሽን።
እኔን እዚህ ጋር
በጣም ሴቶችን አታሰድቢ፣ አትዝረክረኪ፣ ዝርክርክ።
አንቺ ስላለፈ ህይወት ምን ማስረጃ አለሽ? ምን ማለት
አልገባኝም። ዞር በይ። ምንድን ነው የፈለግሽው? ደህና ነው እኮ ደህና ነው፣ ደህና ነው፣ ደህና ነው።
ሜሪ፣ ቆይ ተረጋጊ አንቺ።
ደህና ስለሆንክ ደስ ብሎናል። እንደምትሰማት ደግሞ እርግጠኛ ነኝ። ዳኒ፣ ይሄ የእኔና
ጉድ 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 ጉድ! የፈሩት ይደርሳል፣ የጠሉት ይወርሳል። ከየትኛው ከማንኛው ነው የምጀምርላችሁ? ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ፣ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬም እንደተለመደው ሁለት ሀሳቦች ይዤላችሁ መጥቻለሁ። የነ ጽጌሻንና የነ ሶፊን ድራማ ማለት ነው። ያው ሁሉም ድራማ ስለሆነ ድራማውን ወደ እናንተ ገልበጥ ገልበጥ እያረኩ የመተረክ ስራዬን ነው የምቀጥለው፣ እንደለመዳችሁት እንደለመድነው ማለት ነው። ቤተሰብ፣ እንግዲህ ከፊት ላይ ያስገባውላችሁ እኔ የመሰሉ የተለያዩ ሽፉኖችን፣ ሽቲ፣ ብሉ ማጂክ ዳክስ ቅባቶችን በዱባይ ላይ የትኛውን ቦታ አደርሳለሁ። እዘዙኝ። ስልክ ቁጥር ምላው ላይ አለ፣ ወይም ደግሞ comment ላይ ከጠየቃችሁኝ አስቀምጣለሁ። ድጋሚ ይሄኛው ካልታያችሁ ማለት ነው። ቤተሰቦች አበረታቱኝ። በተረፈ ከነ ሶፊ ልጀምርና እንግዲህ ትናንትና ሮዚ የምትባሏን ወጣት ልጅ ቶፊቅ የማያልቅበት ልጅነቱን ያልጨረሰው ወጣት ማለት ነው። እኔ የምሳሳላት ከማንም በላይ ቦታ የምሰጣት ሮዚን ነው ብሎ አምጥቷታል። ማነች፣ ምንድነች፣ ከየት ነች የሚለውን ደግሞ እኛም ለማጣራትና ለመሰለል ሞክረን ነበረ። በሰለልነው ደረጃ እህቱ እንደሆነች ደርሰንበታል ትላላችሁ። እና እሷን አምጥቶ እንግዲህ ቪዲዮ ሰርተው ነበረ። ሶፊም ዛሬ እሳት ለብሳ እሳት ጎርሳ በአረፈችበት ቤርጎ ወይንም ደግሞ room ጠርታት ለማናገር በጨዋ ደንብ ሞክራ ነበረ። ያየችውንም መረጃዎች ለማሳየት ሞክራ ነበር ሶፊ። ነገር ግን ልጅቷ ስላለፈ ሕይወቴና ስላለፈ ታሪኬ የሚያገባሽ ነገር የለም ብላ መልስ በምሰጣት ሰዓት ሶፊም እንግዲህ ያሏትን አቅሞቿን ተጠቅማ ሰደብ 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 አርጋታለች። አስመሳይ ነሽ፣ ወራዳ ነሽ ምናምን የሚሉ ቃላቶችን ተጠቅማ ሀሳቧን ለመግለጽ ሞክራለች። ልጅቷም ደግሞ ቪዲዮውንም ይሁን ፎቶውን በስልኳ ለማሳየት ስትፈልግ ሶፊ አይመለከትሽም፣ አያገባሽም በሚል ትታት ገፍትራት ወጥታለች። በሚገርም ሁኔታ ሶፊ ደግሞ እኔ ሙሉ መረጃ አለኝ ስለሷ፣ ስለዚህ አዋርዳታለሁ ብላ ፉከራዋን እንደቀጠለች ነው። ሶፊ ታዋርዳታለች ወይንስ እንዴት ነው? እንዲሁም ደግሞ ልጅቷ ሶፊ ይህንን ቪዲዮ በማንኛውም social media ሽ ላይ ዩቲዩብ ላይ ከለቀቅሽው ጭምር ዩቲዩብሽንም አዘጋብሻለሁ፣ እከስሻለሁ ብላታለች። ትከሳት የሆነ የምናየው ይሆናል ከሰሞኑ ማለት ነው። ነገር ግን ምን ታዘባችሁ ቤተሰብ? አሁን እንደ ድራማው ያኔ እንደተሰጣቸው character ሶፊ ትክክል ናት ብላችሁ ታስባላችሁ? ምክንያቱም ቶፊቅ በቃ የእሷ ህይወት እስካልሆን ድረስ አያገባትም የሚል ሊኖር ይችላል። ወይ ደግሞ አሁን ላይ እስከቀረባት ድረስ ስለሱ ይመለከታታል፣ የእሱ ጉዳት ጉዳቷ ነው ትላላችሁ። ጥያቄው ለእናንተ ነው። መልሱን በ comment ማስቀመጥ ትችላላችሁ ማለት ነው። ውድ ቤተሰቦቼ ቀጣይ የሚመጣውን ነገር እያየን እንደዚሁ እንናገራለን፣ አንፈርድም። Like እና share፣ subscribe አትርሱ። በቀጣይና ሁለተኛ ደረጃ ዳኒ፣ ጽጌ እና ሜሪ፣ አዎ ሜሮን ዶለዜ እንግዲህ ከ6 እና 5 ወራት በፊት ከነ አብርሽ ጋር በነበረው ድራማ ላይ በከፍተኛ የመጠፋጠፍ ሚናውን ስትጫወት የነበረችው ሰው ናት። በሚገርም ሁኔታ አሁንም ተመልሳ ወደ እነሱ ህይወት መታለች ማለት ነው። ዳንኤል ነው ምናምን የሚባለው ያ ዱባው ከሱ ጋር በጣም ብዙ ለመስራት ሞክራ ነበረ። ነገር ግን ማንም አላየውም፣ ብዙም የሚያው የለም እውነት ለመናገር፣ ምክንያቱም እሷ ብዙ ጊዜ ድብድብ፣ ይሄ አልጋ ላይ ምናምን የሚባሉ ነገሮች ቪዲዮችን ስለምታበዛ ሰዎች ብዙም ማርኳቸው አያዩትም። አሁን ግን ከነጽጌ ጋር ከመጣች ወደዱትም ጠሉትም ሰዎች ጽጌና ዳኒ ሲሉ ሄደው ማየታቸው አይቀርም እና ዝም ብላችሁ ጠብቁ። አብርሽም በዚሁ ይካተታል፣ በዚህ ድራማ ላይ ይመጣል። ግን በዚህ መካከል እንትና ነው እንትና ነው እያላችሁ ሰውን ከዚህ በኋላ አትውቀሱ። አይታችኋቸዋል። እነሱ በጣም best ጓደኛሞች ናቸው። ሁሉም የሚሰሩት ስራና ድራማ ነው። ነገር ግን እነ ጽጌ ከዚህ በፊት ካስታወሳችሁ በነ አብርሽ ጸብ ላይ በጣም ከፍተኛ ስድብን ሲያስተናግዱ የነበሩ ልጆች ናቸው። ነገር ግን እነ ጽጌ ተመካክረው እንጂ የሚሰሩት ምንም አይነት ከግላቸው ለእነ አብርሽ ጥላቻ ወይንም ደግሞ መጥፎ ነገር ኖሯቸውም አያውቅም፣ ወደፊትም አይኖራቸውም። እንዳያችሁት በጣም የሚዋደዱ ጓደኛሞች ናቸው። ዛሬም ካያችሁ በሩታ ፕሮግራም ላይ ጽግሻ ነበረች። የሌለችበት ነገር የለም። የትኛውም ፕሮግራም ላይም ሆነ የትኛውም አበሻ ቀሚስ የባህል ልብስ አብርሽ ሲለብስ ሩታም አላት፣ እሱ ጋር ተገናኝታ ባትለብሰውም ማለት ነው። ከዚህ በፊት ካስታወሳችሁ ከነ ሀይሚ፣ ኤፋና አብርሽ ሆነው የለበሱት ልብስ አለ ለአሸንዳ ካስታወሳችሁት ማለት ነው። እሱ ልብስ አላት ሩታ፣ ምክንያቱም የሰራችላቸው ጽጌ ነች። አሁን ደግሞ ለፋሲካ ለአዲስ ዓመት ደግሞ የሁሉንም አበሻ ቀሚስ የሰራችው ጽጌ ነች። የነ አብርሽን፣ የነ ሩታን፣ የነ ብሩኬና ሀይሚን ሁሉም የነ ማርክን እሷ ናት የሰራችው አበሻ ቀሚሱ ማለት ነው። ስለዚህ በጣም best ና የሚዋደዱ ጓደኛሞች መሆናቸውን ከወዲሁ ነግራችኋለሁ። ድራማው ከመጣ በኋላ ወይ ዳኒ ወይ ጽጌ ለብቻቸው ሲረግጡ ማየት ስለማልፈልግ ነው ይሄን የምነግራችሁ ማለት ነው። እንግዲህ ሩታን መጋረጃ ውስጥ ሊያሰሯት ይሁን፣ መቼም የአብርሽ ነገር አያልቅም፣ ወይ ደግሞ እሷን አግልለው በራሳቸው ብቻቸው ሊሰሩ ይሁን አላቅም። ነገር ግን እንግዲህ እቺ እንደ አዲስ ከመጣች ሜሪ خلاص ድራማ ነው፣ ምንም ጥርጥር የለውም። ከመጀመሪያውም ቀለበት ሲጀመር promotion ነው የሰሩት ዳኒና ጽጌ፣ ግን አጋጣሚውን ተጠቅመውበት፣ አው ታውቃላችሁ፣ አእምሯቸው smart ነው። ዳኒና ጽጌ ማለት በጣም smart አእምሮ ነው ያላቸው። ምክንያቱም በአጭር ጊዜ ውስጥ ትልቅ ደረጃ የደረሱት ትናንት በጣም በቃ ምንም የሌላቸው ልጆች ናቸው ከ4 ዓመት በፊት ማለት ነው። ግን እዚህ የደረሱት የእግዚአብሔር እርዳታ እንዳለ ሆኖ የራሳቸው በጣም ትልቅ ጥረት አለበት። ምንም ነገር ለመስራት ወደኋላ አይሉም እና ስለዚህ አሁንም ይሄ ድራማ ሲጀምር አብርሽና ሩታ ታርቀው ድንገት እንኳን በማሊ ድራማ ቢጀመር እነሱን ከወዲሁ ማንም ሰው እንዳትናገሩ ስል በትህትና ጠይቃለሁ። እንግዲህ ሜሪ በመጠፍጠፍ ጀምራለች። ይቀጥላል አይቀጥልም የምናየው ነገር ይሆናል ማለት ነው። ውድ ቤተሰቦች፣ ዳኒን ለማስታመም ወገቧን ጠበቅ አድርጋ ሜሪ እየተነሳች ትመስላለች። ድሮም ከጽጌ ጋር የማራቅ እንትኗ አላት። አስባችሁታል እንግዲህ በጣም የሚዋደዱ ሰዎች ሆነው ቢለያዩና ድጋሚስ ወደ እሷ ህይወት የማይታሰብ ነገር ነው። ከእውነት የራቀ ውሸት እንደሆነ ማሰብ አለባችሁ። ሜሮን የራሷ ትዳርና ህይወት ያላት ሰው ናት። ከወዲሁ ስነግራችሁ፣ ጽጌና ዳኒ ደግሞ የሚዋደዱ ፍቅረኛሞች ናቸው። በቃ ምንም የሚነሻሸው ነገር የለም። ከዚህ በኋላ ነጭ ነጯን ነው የምንቀጥለው። ለማንኛውም like፣ share፣ subscribe አድርጎ አዲስ ነገር ሲኖር እመልሳለሁ። ወዳችኋለሁ። መልካም ጊዜ። ቻው ቻው።